በኢትዮጵያ ሰማይ ስር በታላቁ አባይ ወንዝ ላይ ኢትዮጵያ ዕጣ ፈንታዋን የሚወስን፣ የዓለምን ውስብስብ የ geopolitical ትግል ከፍ የሚያደርግ ግዙፍ ግንባታ ገንብታ አጠናቃለች። ይህ ዓለም በትኩረት የሚከታተለው የታላቁ ህዳሴ ግድብ ታሪክ ነው። የአፍሪካ እጅግ ትልቁ የሃይድሮ ኤሌክትሪክ ማመንጫ ፕሮጀክት። በ2003 ዓ.ም ነበር ኢትዮጵያ የህዳሴ ግድብ ግንባታ የጀመረችው። ወደ 5 ቢሊየን የሚጠጋ ዶላር ይፈጃል ተብሎ የታሰበው ግድብ የገንዘብ ምንጩ ኢትዮጵያውያን ራሳቸው ቦንድ በመግዛትና ከደሞዛቸው በማዋጣት ለመስራት ሲያቅዱ ግድቡ መሠረተ ልማት ብቻ ሆኖ አይደለም፣ የአገሪቱ ህልም እንጂ። በስልጣኔ ዘመን ከ65 ሚሊዮን በላይ በጨለማ የተዋጡ ህዝቦቿን ብርሃን ለመስጠት እንጂ። ከታላቁ ህዳሴ ግድብ ጋር ተያያዥ የሆኑ ቁጥሮችንና እውነታዎችን እንነጋገር። የታላቁ የኢትዮጵያ ህዳሴ ግድብ ከ13 ተርባይኖች 5150 ሜጋዋት ያመነጫሉ። እስካሁን 71 ቢሊየን ኪዩቢክ ሜትር በላይ ውሃ ይዟል። ቀሪውን 2.1 ቢሊዮን ኪዩቢክ ሜትር ውሃ እስከ ምረቃ ቀን ውስጥ ድረስ ይይዛል ተብሎ ይጠበቃል። በግድቡ የተያዘ ውሃ ወደ ኋላ ከ246 ኪሎ ሜትር በላይ ይተኛል። ኢትዮጵያ ገንብታ ባጠናቀቀችው የታላቁ ህዳሴ ግድብ አማካኝነት ኃይል እያገኘች ትገኛለች። የኃይል ማመንጫ ግድቡ ነሐሴ 24 2017 ዓ.ም ላይ 2530 ሜጋዋት በማመንጨት ኃይል በመስጠት ችሏል። የታላቁ ኢትዮጵያ ህዳሴ ግድብ ዋናው ግንብ በ1.8 ኪሎ ሜትር ርዝማኔ እና በ145 ሜትር ከፍታ ተገንብቶ ተጠናቋል። በአጠቃላይ ከ10 ሚሊየን ኪዩቢክ ሜትር ያህል ኮንክሪት ወይም RCC ሙሌት ተካሂዷል። የግድቡ የስረኛው ክፍል 150 ሜትር ስፋት አለው። የላይኛው ክፍል ደግሞ 11 ሜትር ስፋት ሲኖረው ሁለት መኪኖች ጎን ለጎን ማሳለፍ ይችላል። በግድቡ በውጭኛው ክፍል የሚታዩ የብረት አሸንዳዎች በግራና በቀኝ በኩል ላሉ ኃይል የሚያመነጩ ተርባይኖች ውሃ የሚተላለፍባቸው ሲሆን እያንዳንዳቸው 8.5 ሜትር ዲያሜትር ስፋት አላቸው። 300 ሜትር ኪዩብ በሰከንድ ማስተላለፍም አቅም አላቸው። በግራ በኩል 6 እና በቀኝ በኩል 7 ተርባይኖች ሙሉ በሙሉ ተከላቸው ተጠናቋል። እነዚህ ተርባይኖች 5150 ሜጋዋት ኃይል ማመንጨት ይችላሉ። ከዚህ ውስጥ ሶስቱ የቅድመ ኃይል ተርባይኖች መጠን አነስ ያሉ ሲሆን ቀሪዎቹ 10 ተርባይኖች እያንዳንዳቸው 400 ሜጋዋት የማመንጨት አቅም አላቸው። ግድቡ ያመነጨው ኃይል በሁለት መስመሮች ማለትም በጣና በለስ አድርጎ በደብረ ማርቆስ እንዲሁም በአሶሳ አድርጎ ወደ አዲስ አበባ ብሔራዊ ኃይል ቋት መግባት ላይ ይገኛል። የሳድል ዳሙ ርዝመት ከ5.2 ኪሎ ሜትር እና 50 ሜትር ከፍታ ላይ ሆኖ ሙሉ በሙሉ በ15 ሚሊዮን ሜትሪክ ኪዩብ ድንጋይ የተሞላ ነው። የተያዘው ውሃም ሾልኮ እንዳያልፍ ከ30 እስከ 40 ሴንቲሜትር ውፍረት ባለው ኮንክሪት ተለብጧል። የኮርቻ ወይም Saddle Dam 74 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ ወይም የሚያመነጨውን 5150 ሜጋዋት ለማመንጨት የሚያስፈልገውን ውሃ መጠን ለመያዝ በጣም አስፈላጊ ነው። የኮርቻ ግድብ ወይም Saddle Dam ከዋናው ግድብ በ15 ኪሎ ሜትር ርቀት ላይ ይገኛል። ዛሬ የህዳሴ ግድብ ወደ ሥራ ገብቷል። ኢትዮጵያ በሺዎች የሚቆጠር ሜጋዋት ኤሌክትሪክ ኃይል ማመንጨት ጀምራለች። በጨለማ ውስጥ ለሚገኙ ከግማሽ በላይ ህዝቦች የህዳሴው ግድብ ትልቅ ተስፋ ፈንጣቂ ነው። ለኢትዮጵያውያን ግድቡ የመሻሻል፣ ራስን የመቻል እና የኢኮኖሚክ ለውጥ አመላካች ነው። ከግድቡ የሚመነጨው electricity ለሀገር ውስጥ ፍጆታ ብቻ የሚውል ሳይሆን ከወዲሁ በቀጠናው ለሚገኙ አገራት ከግድቡ የሚመነጨው የኤሌክትሪክ ኃይል ለመግዛት ከኢትዮጵያ ጋር ተፈራርመዋል።
ነገር ግን በታችኛው ተፋሰስ አገራት በተለይ ግብፅ የአባይ ወንዝ አጠቃቀም ትልቅ የጂኦፖለቲክስ ማዕከል ነው። ቪዲዮን ስለተመለከቱት እናመሰግናለን። ቪዲዮን ከወደዱት like፣ subscribe፣ share ማድረግ እንዳይረሳ። በሌላ አስተማሪና ቁም ነገር አዘል ቪዲዮ እስክንገናኝ bye bye።